በጣም ታሟል። የልብ case እንዳለበት ታውቃላችሁና ያ ነገር ነው የያዘው በዛ ሰዓት። ደግሞ ሙያ ይላቀም ሰው ነው። በዚህ አጋጣሚ
አይፈራም። ማርያም ችግር የለውም ነው የሚግባ። ምን ይልሻል? እሱ ለራሱ እኮ ሞቷል። ምን ይልሻል?
አይ ባለፈው ሆስፒታል እንደዛ ስለተናደደ ጭራሽ ደግሞ የእሱን በሽታ እንዳልጨምርበት ብዬ እኮ።
አሁን ደህና ነው፣ ምንም አይልሽም።
አይ ማለት
ነጃት ሂጂልኝ፣ በእናትሽ ሂጂ ውጭልኝ።
እሱ እኮ ይቅርታ
በእናትሽ ሂጂልኝ። ውይ በቃኝ፣ በቃኝ።
እኔ ስሞት
ወይኔ እናቴ፣ ወይኔ እናቴ፣ ወይ አንቺ ውጋት ነሽ፣ ወላሂ ውጋት። እምቢ እምቢ፣ እምቢ፣ ድብን በይ።
በእኔ ሞት ብዬ እኔ
ኧረ አሚር
እኔ ልሞት
አፉ አፉ አፉ።
ሰፊና ጥልቅ ነው መውደዴ፣ እመነኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፋ ማመኑ ይቀላል። የሽምገል አይደለም ከልቤ ያደረውም እውነት እስካሁን ቃላት አይገልጹትም መጠኑን ወድሃለው ስል ስሜቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአሚር family ዎች እንዴት ናችሁ? እኛ ደህና ነን አልሐምዱሊላህ። ያው አሚር እንደምታውቁት ባለፈው ሙባ ጋር ባላሰብነው ነገር ተጋጭተው ነበረ እና ሆስፒታል ገብቶ ነበር። ከሆስፒታል ወጥቶ አሁን ቤት ነው ያለው። እሱ ልጠይቀው እየሄድኩ ነው። ከዛ በፊት ግን ሙባም እኔ ጋር መምጣት ይፈልግ ነበረ ይቅርታ ለመጠየቅ ማለት ነው። ሙባረክም ግን ከኔ ጋር ይቅርታ መጠየቅ መጀመሪያ እኔና አሚር ይቅርታ መጠየቅ አለብን ማለት እኔ ይቅርታ ጠይቄ ሙባን ይቅርታ አስታርቃቸዋለሁ ብዬ አስባለሁኝ። ባለፈው ግን ሙባረክ እኔ ጋር የመጣው እሱ ጋር ለመደባደብ ሳይሆን ከኔ ጋር ያለውን ነገር አስረድቶ ለማስታረቅ ነበር። አሚር እንዳያችሁት ሙባረክን ሳይው በጣም ተበሳጭቶ ነበር። ለምን እንደሆነ እኔ ራሱ አላውቅም። ይሄን ነገር ያው አሚርን ስንታረቅ ኢንሻአላህ ከታረቅን ያው ዱአ አድርጉልኝ እንድንታረቅ። ከታረቅን ይሄን ነገር ጠይቀዋለሁ። ሙባም የመጣበት ምክንያት እሱ ጋር አብረን የመጣ ነው ጎረምሳሽ ምናምን አለ እንጂ አብረን የመጣ ነው ላስታርቀኝ ስለፈለገ ነበር። ሙባረክ ብዙ የሚያውቃቸው ታሪኮች ስላሉ እሱን ለማስረዳት ነበር የመጣው። አሚር ግን ከመረዳት በላይ ወደ መጣላት ገባ። ሙባረክም ስሜታዊ ሆነና ያ ነገር ተፈጠረ። ያ ነገር በሁለታቸው ባይፈጠር ደስ ይለኛል። ምክንያቱም እኔና አሚር መታረቃችን አይቀርም ኢንሻአላህ። እና አሚር ሆስፒታል ገብቶ ነበር ታሞ። የባለፈው ታውቃላችሁ እሱ የልብ case አለበት እና በዛ ምክንያት ልቡን ታሞ ነበር። ብዙ ነገር ሆኖ ነበር። ሆስፒታል መቅረት ስላልቻልኩ ሆስፒታል ከፈኪ ጋር ሂጄ ነበረ። ግን በቃ ፍቃደኛ ሊሆን አልቻለም ሊያገኘኝ። ዛሬም እነ ፈኪ ቤት ነው ያለው። በዚሁ አጋጣሚ ፈኪ በጣም ጥሩ ሰው ነሽ። ምክንያቱም ባለፈው ያ ግጭት የተፈጠረው እነ ፈኪ ሰፈር ነበር። ሆስፒታል ከወሰዱት በኋላ እንትን ተባለ፣ ወደ እነ ፈኪ ቤት ነው የገባው። ወደ ራሱ ቤት አልሄድም። እስካሁን ድረስ ያለው ከነፈኪ ጋር ነው። ሆስፒታልም ሂጄ ነበረ፣ ግን ምንም አማራጭ አልነበረኝም። ምክንያቱም መቅረጽ አልችልም። በእርግጥ ግን ከመቅረጽ አልፎ እሱን ማግኘት ማውራትም አልቻልኩም ነበር። በጣም ተናዶ ነበረ። ሙባም ሊያዋራው ፈልጎ ነበር። ብቻ ከባድ ነበረ። ዛሬ ስለታመመ ግዴታ መጠየቅ ስላለብኝ ወደ ፈኪ ጋር ልሄድ ነው እና ደግሞ ዱአ አድርጉለት፣ ምክንያቱም በጣም ታሟል። የልብ case እንዳለበት ታውቃላችሁና ያ ነገር ነው የያዘው። በዛ ሰዓት ሲደባደቡ አጉል ቦታ ላይ ወድቋል። አጉል ቦታ ተመታተዋል፣ ተናደዋል። ከመመታት አልፎ ደግሞ አሚር ንዴት አይችልም እንደምታውቁት፣ ያው ከኔ በላይ ታውቁታላችሁ ብዬ አስባለሁ። የልብ case ስላለበት ግዴታ ሆስፒታል መግባት ነበረበት። ከሆስፒታል ሲመለስ እነ ፈኪ ቤት ነው ያለው። ምክንያቱም ባለፈው ያንን ቀረጻ ያደረግነው የነበረው እነ ፈኪ ሰፈር ስለሆነ ወደ ቤት መሄድ አልቻለም ታሞ ስለነበር እና ዛሬ ለፈኪ ማታ አውርቻታለሁኝ። ደግሞ ሙያ ይላቀም ሰው ነው። በዚህ አጋጣሚ ሰርቼለታለሁ። የሚገርም ምሳ ነው የሚባለው ብቻ ምግብ ሰርቼ ይዤለታለሁኝ። ሚስት ለመቼ ትሆናለች ብዬ እና ዱአ አድርጉ ብቻ እዛ እስከምደርስ ድረስ አላህ እንዲያሽረው ዱአ አድርጉለት። እኔም ዱአ እያደረግኩለት ነው። Family ዎቻችን ዱአ አድርጉለት። በጣም ስለተጎዳ የልብ case ደግሞ እሱ በጣም ብዙ ጊዜ ከዚህ በፊትም ያስቸግረው ነበር። ቪዲዮ ላይ ብቻ አይደለም፣ ቪዲዮ ላይ ደህና ሲሆን ነበር የሚገባው። ብዙ ጊዜ ይታመማል ምናምን እና ያ ነገር አሁን ላይ ስለተነሳበት ከባድ ደረጃ ላይ ስለነበረ ሆስፒታል ያንዴ ሲሄድ በጣም ከባድ ደረጃ ላይ ነበረ። አይቼዋለሁ። ያው ሆስፒታል ከባድ ነው ቪዲዮ ለመቅረጽ። በዛ ድንጋጤ ምናምን ቪዲዮ መቅረጽ አልቻልኩም፣ ለእናንተ መግለጽ አልቻልኩም። ለዛ ነው እስካሁን ድረስ የጠፋ ነው ቪዲዮ ያልሰራሁት እና በቃ አሁን ልሄድ ነው።
ጁስ ምናምን ገዛለትና ምግብ ብቻ ጥሩ አይደለም እና እኔ ነኝ የማድነው ብዬ ተስፋ አድርጋለሁ። ይቅርታን በዛው ጠይቀዋለሁ። እኔ ጋር ከታረቅን በኋላ ደግሞ ኢንሻአላህ ሙባረክን መምጣት ፈልጎ ነበር፣ ዛሬ ድርቅ ብሎብኝ ነበር። ግን እኔና አሚር መጀመሪያ ከታረቅን በኋላ ድጋሚ በዛ ህመሙ ላይ ሌላ ህመም ከምጨምርበት እኔና አሚር ከታረቅን በኋላ ኢንሻአላህ ሙባረክን ደግሞ አስታርቃቸዋለሁኝ። ሙባረክም ያው እንደዛ ስላደረገ በጣም ተጸጽቷል። አሚርንም እነግረዋለሁኝ ሁሉንም ነገር በምን case እንደመጣ ሁሉንም ነገር አስረዳዋለሁ። ምክንያቱም በሰዓቱ አሚርም ሊረዳው አልቻለም። አሚርም ንዴት ላይ ነበር። ሙባረክም ደግሞ በጣም ጓደኛው አብሮ አደጉ ስለሆንኩኝ ለምን ተገለመጠች፣ ለምን ተመተች የሚለው ነገር አለ። ቪዲዮ ላይ ባለፈው እኔ ጋር ታርቀናል፣ እኔ ምንም አልመሰለኝም። ግን ያ ጥፊ ለሙባረክ በጣም አበሳጭቶታልና ሲያገኘው እኔን ከማስታረቅ በላይ ሙባረክም ስሜታዊ ነው የሆነው። አሚርም እንደዛው። በመሃል ላይ እኔና ፈኪ ማገላገል አልቻልንም። ሁለት ሴቶች ነን፣ አይታችኋቸዋል። ሁለቱም ንዴት ላይ ናቸው። ከባድ ሆነ። አሚር ደግሞ የልብ ህመም ስለነበረበት በዛ ሰዓት ተጎዳ። ሙባረክም ደብሮታል እና እኔና አሚር እንድንታረቅ ዱአ አድርጉ፣ አሚርም እንዲሻለው ዱአ አድርጉ። መጀመሪያ አሚር ከተሻለው በኋላ እኔና አሚር እንታረቃለን። እኔና አሚር ከታረቅን በኋላ ደግሞ ኢንሻአላህ ሙባረክን አስታርቃቸዋለሁኝ። እንደዚህ ብዬ አስባለሁኝ። እና ጁሴ ልግዛና ለፈኪ ደውዬላት እስኪ ሁሉንም ነገር እናያለን። እና ካሜራው እና family ዎች ምግቡን ቆይ ማስቀመጥ አለብኝ። ያው እንደምታዩት ጁሴን ገዝቻለሁኝ ለአሚር ለፈኪ ልደውልላት። እስከዛው ግን በቃ አሚር እንዲሻለው ዱዓ ማድረግ አለባችሁ። Hello hello፣ ይሰማል? ሰላም አለይኩም ፈኪ፣ እንዴት ነሽ? ቤት ነሽ? ወላሂ ኧረ በአላህ ቤት እየመጣሁ ነበር እኮ አሚር ልጠይቀው። አይ አንቺ ከሌለሽ ከባድ ነው። በእናትሽ አንቺ ከሌለሽ ወላሂ ይፈራሉ በጣም። ባለፈው አይተሽዋል አይደለ? አንቺ ያለሽ እንኳን ሆስፒታል ውስጥ እንዴት እንደነበረ። መውደድ ሳይሆን ይቅርታ መቼ አደረገልኝ ብለሽ ነው። እንደገና ከዛ ሌላ ደግሞ እንደገና ሌላ ጥፋት ሙባረክ ከመደባደብ። ወላሂ ልሂድ ዝም ብዬሽ።
ምንም ቢናገር ነገር በጥሩ ነገር ታርቅና
እኔማ ደህና ነኝ አልሐምዱሊላህ። እሺ እሺ፣ በቃ እሺ በቃ እሺ። Family ሀሳቤ በሙሉ ሊሳካልኝ አልቻለም። ምክንያቱም ፈኪ የለችም። ፈኪ ከሌለች ደግሞ ከባድ ነው። ትንሽ አሚር የሚፈራው ፈኪ ነበረ ማለት እሷ የምታወራውን ነገር ነበረ የሚሰማው። አሁን መሄድ ፈራሁኝ። ልሂድ ወይስ ደግሞ እኔ አላቅም ወይ ነገ ላድርገው እንዴ? በቃ ዝም ብዬ ልሂድ። ምናልባት እነ ትሁትም ስላሉ ትንሽ ትሁት ደግሞ ከፈኪ ቀጥላ ደግሞ ትሁት ስለምትቀልኝ ባለፈውም እንዳያችኋት ትሁት ስትመክረኝ ምናምን ነበር አይታችኋታል። እና በቃ ለትሁት ልደውል ያለኝ አማራጭ ለሷ ነው። እዛ ስደርስ ደውላለሁ። ዱአ አድርጉልኝ። በቃ ያለኝ ተስፋ እሷ ጋር መግባት ነው። በቃ ልሂድ። ፈኪ ነግራታለሁ ብላ ነበር።
እንዴት ነሽ? ማርያም አልገባም እኮ እፈራለሁ። አይተሽው የለ እንዴ ባለፈው ሆስፒታል እንደዛ ፈራ እና ባለሙያ
እንቀምሰዋለን።
እሺ ይሄን ስጪኝ። እሺ በቃ ኧረ እኔ እፈራለሁ፣ የምር እፈራለሁ። አይ እዚህ ድረስ መጥቼ አይኑን ማየት እፈልጋለሁ፣ ግን ይሄን ስጪው ነው ወይ አይቼው እመለሳለሁ።
ስትደውይልኝ እኮ ነው የወጣሁት እንጂ ሳሎን ቁጭ ብለን እንጫወት ነበር።
ደህና ነው፣ አልሐምዱሊላህ።
ደህና ነው
ዋና ደህና መሆኑን እኔ የምፈልገው የእሱን ደህንነት ነው። ይሄንን እኔ እፈራለሁ የምር እዚህ ከደረስኩ በኋላ ፈራሁ። ደግሞ ፈኪ ትኖራለች ብዬ ነበረ ትንሽ እሷን ስለሚፈራ።
ፈኪማ እኮ አሁን ወጣ ብላ ነው ደውላልኛለች። ደግሞ እኮ እየመጡ ነው ብላ። እኔ ምን ችግር አለው? አይኑን አይተሽ ትመለሻለሽ ማለት ነው።
ኧረ ተይው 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 ተይው። የምር እኮ ትገቢያለሽ፣ ግን ወይ በኋላ ዝም ብዬ አየዋለሁ።
እዚህ ድረስ በፀሐይ መጥተሽ
ፈራሁ። ወይ ፈኪን ጠብቃት እዚህ ቁጭ ብዬ።
ነይ አብረን እንግባ። ምንም አይልሽም።
ማን ያለው ሌላ?
በቃ እኛ ነን ያለነው።
አይ ፈራሁ።
እሺ ማርያም ችግር የለውም። ነይ እንግባ። ምን ይልሻል? እሱ ለራሱ እኮ ሞቷል። ምን ይልሻል?
አይ ባለፈው ሆስፒታል እንደዛ ስለተናደደ ጭራሽ ደግሞ የእሱን በሽታ እንዳልጨምርበት ብዬ እኮ።
አሁን ደህና ነው። ምንም አይልሽም። ነይ ግቢ።
አሁንማ እዚህ ድረስ መጥቼ አይኑን ማየት እፈልጋለሁ።
ታዲያ ምን ችግር አለ? ውስጥ እንግባና ቁጭ ብለን አንቺም ፀሐይ በረድ ሲልልሽ ትሄጃለሽ። ነይ እንግባ።
እሺ ቆይ ትንሽ እዚህ ጋር ብትነኪ ማለት ነው ልቤ እየመታ ነው፣ ፈርቻለሁ።
በቃ እሺ አሁን ጥላ በረድ ሲል ምናምን ትሄጃለሽ፣ ተረጋግተሽ ምናምን ቡና ጠጥተን ምናምን እናንተ ቁጭ ብላችሁ ታወራላችሁ ምናምን ምንም ችግር የለውም እኮ በቃ አንዴ ተፈጥሯል፣ መመለስ አንችልም።
እሱማ እኔ ለመታረቅ ጭራሽ እንደዛ ሳስብ ጭራሽ አሁን ደግሞ ሲታመም ምናምን ሌላ ከባድ ነገር ሆነ። አሁን ደግሞ ሌላ ነገር እንዳልጨምርበት ብዬ እኮ።
ይገባኛል።
ቢያንስ ይሻለው ብናወራ ይሻላል።
በቃ ችግር የለውም።
ወላሂ ፈርቼ እኮ ነው። እዚህ ጋር አልቻልኩም። በቃ ግቢ በቃ።
ይገባኛል፣ ግን በቃ ረጋ ብለሽ ምናምን ነገር ከፈለግሽ ምንም አታውሪ። አይን አይተሽ ብቻ ትወጫለሽ።
እና ባለፈው እንዳይናደድ ብዬ እኮ ነው።
ኧረ ምንም አይልም። የምር አሁን እኮ በተረጋጋ ሁኔታ ቁጭ ብለን እያወራን ነበር።
የምር
ወላሂ እየጠጣን ምናምን ቁጭ ብለን እያወራን ነበር።
በቃ እሺ ልግባ። ምንም ቢል በቃ እንደዚህ በቃ ብያችሁ ቶሎ መልስ።
ምንም አይልሽም።
እሺ እሺ መጀመሪያ
በማርያም ምንም አይልሽም።
ያዡ አንቺ ነሽ።
እሺ እንዴ እንዴ የምር እንደዚህ ገዝቼ ላስገባሽ ነው።
ሰላም አለይኩም።
ምን ልትሰራ መጣች? ምን ልትሰሪ መጣች?
አሚር ተሻለ?
ምን አገባሽ?
እስኪ እንጂ
እሺ ለምን ይዛችኋት መጣችሁ?
አሚር ምን ሆነህ ነው? እስከ ዛሬ እንኳን ዝም በል።
ጭራሽ የተቀረጸ ነው እንዴ? ኧረ በአላህ አላህ ፍሪ አልሞትልሽ አልኩኝ። ጎረምሳሽስ ደግሞ የት ጥለሽ መጣሽ? ነጃት በእናትሽ ውጭልኝ።
በጣም ተማሪ።
ኧረ እንደዛ አይደለም አሚር ተረጋጋ።
ትሁት አታናግሪኝ።
አሚር በአላህ ምን ሆነህ ነው?
በጣም ተጨንቃ መጣች።
ምንድነው ተጨንቃ የምትመጣው? እኔ እሷን ማግኘት ብፈልግ ኖሮ አላገኛትም ነበር እንዴ?
አሚር ታመሃል እኮ አይደለ እንዴ? ስለዛ ሌላ ጊዜ እናወራለን።
ነጃት ምን ልትሰሪ መጣሽ? ማግኘት አልፈልግም እኮ አይደል እንዴ?
እሺ ማግኘት አትፈልግም። እኔ እኮ አይኔን ለማየት ብቻ ነው፣ እኔ ለማስደብደብ አይደለም። እሺ አስደብድቤያለሁ። እሺ እሱን ታሪክ ተው።
አሚር አሁን እኮ እንደ እንትን እንድትጨቃጨቁ ሳይሆን ትንሽ ስለታመመ ለዛ እንደዚህ
እኔ እኮ ጨነቀኝ። እንዴት ብዬ እንቅልፍ ልተኛ?
ደግሞ እኔ ነኝ በግድ ያስገባሁት። የምር አልገባም ብለኝ ነበር።
እኔ ፈርቼ ነበር አሚር። ስለ ይቅርታው ሌላ ጊዜ እናወራለን።
ፈኪ ታውቃለች እንደመጣሽ?
እኔ ማንንም ማግኘት እኮ አልፈልግም። እናትሽ ልቤን አታስመችም።
አይዞህ አይዞህ አይዞህ።
አሁን ተጨንቀሽ ምናምን አስበሽ መሆኑን ነው የመጣሽው?
አሚር ምን ሆነ እያወቅክ ምን ሆነህ ነው?
ምን
ስንት ቀን ሙሉ እኔ እንቅልፍ እንዴት እምቢ አለኝ። በቃ ሆስፒታል አየሁ እንደዛ ሆነ። እንዴት ነው እሺ፣ አይንህን ሳላይ ልቆይ እንዴት ነው የምታስበው?
አሁን ይሄ ሁላ ነገር ካስደበደብሽኝ በኋላ
እኔ አላስደበደብኩም አሚር፣ ሁለታችሁ እኮ ናችሁ ችግር ላይ የሆናችሁት። እሺ አሁን በቃ አትናደድ፣ ተወው እሱን።
አሁን እኮ እንድትከራከሩ አይደለም፣ ትንሽ ስላመመው መከራከር አያስፈልግም
እኮ። እኔ ልከራከር እኮ አይደለም፣ እኔ እሄዳለሁ ሲጀመር፣ ግን በቃ ማየት ስለፈለግኩ ነው። ስንት ቀን ሙሉ እንቅልፍ አጣሁ እኮ ሳላይ።
አሚር እሷንም ተረጋጋ።
አየሽኝ አይደለም? ሂጂ ውጪ።
ኧረ እንደዚህ አይባልም።
በእናታችሁ ተውኝ።
የምር አይደለም፣ ተረጋጋ።
በጣም መሮኛል። በልቤ ላይ ጥባ ጥቤ መጫወት አንቺ ደስ ይልሻል እንዴ? አላበዛሹ?
እሺ፣ ስለዚህ እኮ ሌላ ጊዜ እናወራለን። በቃ አሁን ይሻልህ። መጀመሪያ
ልጠይቅህ እኮ ነው የመጣችው አሚር።
አልሞት ካልኩ አልኩላችኋ። አልሞት አልኩኝ እኮ ትሁትዬ። እንዴ
እንደዛ አይደለም አሚር፣ ተረጋጋ።
ኧረ በለው ይደብራል። ወላሂ ደስ አይልም። ወላሂ ደስ አይልም።
የምር እንደዛ አይደለም፣ ተረጋጋ። እሷ ተጨንቃ የምር ደጋግማ እኔ ለራሱ እየደወለች ነበር። እንዴት ነው አሚር ምናምን ነገር እያለች ነው።
ሲጀመር ለምን ይዘሽ መጣሽ እንደዛ የምትጨነቂ ምናምን ነገር ከሆነ?
እሱም እኮ ለጠብ አይደለም የመጣው። እሱም ደብሮታል እኮ አሚር፣ ወላሂ ደብሮታል። ይቅርታ ይጠይቅሃል እኮ እሱም ወላሂ ደብሮታል። እንደዛ አላሰበም። እሱ ያሰበው አንተ ያኔ በጥፊ ስለመታኸኝ ያን ቀን የተናደደው በቃ።
እኔ እኮ በጥፊ የመታሁሽን እኮ ይቅርታ አልኩኝ።
እኔም እኮ ይቅርታ አድርጌልሃለሁ፣ ጭራሽ አልተከፋሁብህም እያለ እሱ ግን ጓደኛዬ ነው አብሮ አደጌ ነው የተሰማው። እኔ በጥፊ መመታቴ ነው ሲያይ ተበሳጨ። አንተም ደግሞ ስታይ ተናደደ እንጂ እሱ ወላሂ ጸጽቶታል። መምጣት ፈልጎ ነበር። አሁን ደግሞ እሱ ቢመጣ ሌላ ችግር ይፈጠራል ብዬ እሱም ንዴታማ ነው፣ አንተም ንዴት ነው በቃ።
ስለዚህ አንቺን ጥፊ ስለመታሁሽ ቂም ያዘና እሱን ልቤ ረገጠኝ።
ይሄ እኮ በመሀል አለመግባባት ተፈጥሮ ነው አሚር። ምን ሆነህ ነው? በቃ ነገሩን ቀለል አድርገው።
ኧረ ውይ ጭራሽ ልቤን ረግጦኝ። አንቺም ዓይንሽን አፈጠሽ በጨው አጥበሽ ትመጫለሽ።
ምን ሆነህ ነው?
ነጃት ሂጂልኝ በእናትሽ ሂጂ ውጭልኝ።
እሱ እኮ ይቅርታ
በእናትሽ ሂጂልኝ።
አሚሮ እንደዚህ አይደለም። ቆይ ቆይ አሚሮ ቆይ እንደዛ አይደለም።
አልሞት አልኳት።
ነው እንደዛ አይደለም።
እንደዛ አይደለም አሚሮዬ።
ምንድን ነው የምረጋጋው?
ቆይ ትንሽ ተረጋጋ።
አልበዛም እንዴ? አልሞት አልኩ እኮ።
አሚር ምን ሆነህ ነው?
በእናትሽ ውጭልኝ።
አሚሮ አሞሃል እኮ ትንሽ
እሺ አሁን ከእናንተ ጋር ነው የምጣለው። ትሁት ወላሂ ከእናንተ ጋር ነው የምጣለው። በእናትሽ
እወጣለሁ እኮ እሺ፣ አንዴ አንዴ
እሺ ነጃት ቆይ ወደዚህ ይለት ትንሽ ትንሽ ባለፈው እኮ በጣም
ተረጋጋ አሚሮ። ምን እየሆንክ
እናንተ አልገባችሁም። እናንተ አልገባችሁም። እኛም አልገባችሁም። እኔ ከምኑም በላይ በቃ ልቤን ያመኛል። በቃ አልችልም። ዶክተሩም ያለውን ሰምታችኋል እኮ በቃ ልቤን ያመኛል።
ልክ ነህ እኮ አሚሮዬ። ወይ በቃ በቃ አሚሮዬ በቃ በቃ አይዞ አይዞ በቃ እንትን አትበል እንትን አትበል አታውራ በቃ አንተ ልጁ ዝም በይው በቃ በጣም ነው የታመመው አሞታል
እናንተ
አውቃለሁ እኮ እሱን አውቃለሁ።
አዎ
እኔ ራሱ ሆስፒታል ስትመጣ ማለት በጣም ተጨንቃ ደጋግማ እየደወለችልኝ ነበር። አሚር እሷንም ተረዳት እንጂ በአጋጣሚ የተፈጠረ ነገር እኮ ነው።
አሚር እኔ ስንት ቀን ሙሉ መሰቃየት አለብኝ እንዴ? በዓል ቢያንስ አንተ እሺ ህመምህን ሰው ያቀላል።
እኔ ተሰቃየሁትስ
ያኔስ
ኧረ በለው በአንቺ ምክንያት
እንዴ አንዳንዴ መሰብ እንጂ ቢያንስ እሺ በእኔ ምክንያት ሆስፒታል ገባህ አይደለ? እኔ በአንተ ምክንያት ምን ሆንኩኝ? ሆስፒታል እንኳን የማያውቅልኝ ነገር እኮ ነው የሆንኩት። ሰው የማያውቅልኝ እንዴት ብዬ ላስረዳ?
አሁን ተይ እንደዚህ እንድትከራከሩ አይደለም።
ቀላል እንዴ? ቆይ አይደለም እቺ ልጅ ቀላል ነው እንዴ ስትጨነቅ የከረመችው?
ቆይ
ተው እንጂ አሚር፣ ቢያንስ አንተ ሆስፒታል ትሄዳለህ፣ ሰው ያውቅልሃል ህመምህን። የኔስ ህመም ማን ያውቅልኝ? ማሰብ አለብህ እኮ ስለሱ ተው በቃ። እሱ ነው እሱን ያልደለው የሚያስመታው። እሱ የመጣው ይቅር ሊያስታርቀን ነበር። ሲመጣ አንተም ስሜታዊ ሆንክ፣ እሱም ስሜታዊ ሆነ። እሱን አስታርቃችኋለሁ ኢንሻአላህ። መጀመሪያ አንተ ይሻላል፣ ከዛ እናንተ
ጠጣ አሚሮ ጠጣ፣ ችግር የለም።
እኔ ወላሂ ነጃት በጣም ልቤን ጎድተሽዋል Physically ም emotionally ም ነው ልቤ የተጎዳው በጣም።
እኮ። እሺ አሁን መጀመሪያ ይሻላል። እሺ
ያው የተፈጠረውም ነገር ጥሩም ባይሆን ያው
አይ አሚር የምር እኔ ነኝ አሁን ራሱ በግድ ያስገባት እንጂ እሷ ከበር ልትመለስ ነበር። ይሄን ሰጠኝ ለዚህ ድረስ ከመጣች በፀሐይ ቢያንስ አናግረሽ ቤቱን አይተሽ ትሄጃለሽ ብያት ነው የገባችው። እንደዚህ አትሁን።
ለሁሉም ነገር ጊዜና ቦታ አለው።
እሱማ ልክ ነው።
እኮ አለው። ግን አሁን እኮ አንተም እኮ እኛ አሁን ባለፈ ነገር መጨቃጨቅ የለብንም። አሁን አንተን እንዲሻልህ የሚያስፈልገውን ነገር ብቻ ማድረግ ነው። እንዴ በጣም እኮ ተጎድተሃል አሚር።
አሚሮዬ በቃ ዝም በል። ባለፈውም እኮ ነጁ አይተሽዋል አይደል? አንቺን ይቅርታ ሊጠይቅሽ መጥቶ ምናምን ነገር ከዛ ደግሞ ማለት ያልጠበቀው ነገር ነው የተፈጠረው።
ቪዲዮም እንትን ካልኩ በኋላ
ከዛ በኋላ ነው ትንሽ ስሜት
ካየሁት ከተለቀቀ በኋላ ነው ይቅርታ ሊጠይቀኝ እንደነበር ያየሁት።
በጣም
እሱም እንደዛ ነው፣ ሙባረክም እንደዛ።
አሚሮ ብላ እንጂ እኮ ያን ያለም ማለት ጠልቶሽ እንደዚህ የተለየ ነገር ኖሮ ምናምን ነገር ሳይሆን አይዞ አይዞ
በቃኝ። ነጃት
ትንሽ
ኧረ ብላ ይኸውልሽ፣ መጀመሪያም እኮ ምግብ ስለማይበላ እኮ ነው አሁን እንደዚህ ሲመታ የተጎዳው።
ትንሽ
ብላ
ቀስ እያልክ ብላ። የምር ያቅም ማነስ አለበት፣ ምግብ አይበላም። ዶክተሩም እንደዛ ነው ያለው።
ነጃት ይቅርታ፣ ወላሂ ይቅርታ። እኔ በህይወቴ በጥፊ ሴት ልጅ ተማትቼ አላውቅም። ምናልባት እሱ ይሆናል እንደዚህ እየተቀጣሁ ያለሁት።
በጥፊው እኮ ነው ይቅርታ ካደረኩልህ
እኮ ልነግርሽ ነው። እኔ
እሺ አሁን አታርሰኝ ብላ መጀመሪያ በሞት
ብላ ብላ አሚሮ
የሌለ ታሪክ ነው።
እሱም የመጣው ለማስታረቅ ነበረ፣ እነሱም የመጡት ይቅርታ ለመጠየቅ ነበር። እኛ ቪዲዮ ሲሰራ ላየንም መጣን። እሱ ደግሞ ሲያዩ በቃ ተናደደ በሰዓቱ። እሰቢው አሁን አንቺ ጓደኛሽ በጥፊ የሆነ ሰው ቢመታት ምንድን ነው የሚሰማሽ?
እሱም አሁን ስሜታዊ የሚያደርግ ነገር
እሱ ስሜታዊ ሆነ።
ትንሽ ብላ ትንሽ ብላ የምር ትንሽ ብላ
ብላ ብላ ብላ
ትንሽ ብላ
መላሴን መድኃኒት መድኃኒት እያለኝ ነው።
የምር ብላ ይልሽ ከነጋ ሻይ ነበር ዝም ብለን ደጋግሜ ስቀዳለት የነበረው ምግብ አልበላ ብሎ።
እሺ ጁስን ጠጣ ወላሂ ያለ
አጉርሽ አጉርሽ
በቃ ወላሂ አስዬ በቃ
አይ መብላት አለብህ እኮ ዶክተሮች እኮ እንደዛ ምግብ
ቶሎ ወላሂ አትበላም። እሺ ይሄን በኋላ ጠጣ፣ ይሄን ወላሂ አደርግ።
ኧረ በእናትሽ ልጁ አታስጨንቂኝ።
ስሞትልህ እቺን ብቻ እሷን ከጨርስክ ችግር የለም። ይሄን በኋላ ጎርሳለሁ።
ብቻ ይቅርታ ወላሂ
እኔ ብቻ አንተ ወላሂ ይቅርታ ስጠይቅ እኔ ይቅርታ አድርግልሃለሁ፣ አንተም ይቅርታ አድርግልኝ።
ከልብሽ ወይ ይቅርታ ስላላልሽልኝ ይሆናል እንደዚህ። እኔ በካርማ አምናለሁ። አማርኛው ካርማ ምንድን ነው? በቃ በካርማ አምናለሁ። መጥፎ ነገር ከሰራው መጥፎ ነገር ይደርስብኛል። መጥፎ ነገር አንቺ ላይ ሰራው፣ መታሁሽ
እኮ። እሺ ይቅርታ አድርግልሃለሁ ወላሂ ብያለሁ። ወላሂ
ታዲያ ይቅርታ ማይፈታው ነገር አለ እንዴ አሚር?
የሰው ልጅ እኮ ከይቅርታ በላይ የለም።
ስህተት ሁሉም ሰው ጋር አለ፣ እንሳሳታለን በስሜታዊነት። ደግሞ እናንተ ወንዶች ስለሆናችሁ እኮ ነው በስሜታዊነት የተደባደባችሁት እንጂ ነገሩ ይፈታ ነበር።
ያም በቃ ገና ሲያየው ያስታወሰው አይምሮ ውስጥ የመጣው ቪዲዮ ነው። እሱም እኮ ወላሂ ደብሮታል በጣም የመሰለ ሁላ ስለ በጣም ስለመታወት ነው እንዴ። እሱ ግን አይ ከዚህ በፊትም እንደዚህ ልቡን ስለሚያመው ነው ብዬ ነው እሱም ራሱ እንትን ያልኩት። እኔ ጋር ሊመጣ ፈልጎ ነበር ዛሬ።
ማን ነው?
ሙባ
አንቀረው ደግሞ
ይሄን ጨረስ።
በቃኝ ነጃት፣ አታስጨንቂኝ። ባላ ውይ በቃኝ፣ በቃኝ።
ትንሽ እኔ ስሞት
ወይኔ እናቴ፣ ወይኔ እናቴ፣ ወይ አንቺ ውጋት ነሽ፣ ወላሂ ውጋት። እምቢ እምቢ፣ እምቢ፣ ድብን በይ።
በእኔ ሞት ብዬ ትንሽ እኔ
ኧረ አሚር
አሚሮ እንዴ አፉ አፉ አፉ
እኔ ልሞት ልሞት። እሺ በቃ እንታረቅ።
አሚሮ እሺ በላት።
አይ እሺ ብሏል፣ ያስታውቃል።
አሚር እንደ ልጅ ሆንክብኝ እኮ እንዴ ነው። ታሽኮረመማት ጀመር። እዚህ ታረቁ ታረቁ ታረቁ።
እንደዚህ ያለ እንደዚህ ያለ ታረቅ ማለት እኮ አይደለም አሚር? ታርቀ ታርቀ ነው።
አዎ
ቀድሞውንም እኮ የሚሻላችሁ
አታይም። አሁን ራሱ በዙ ሊመለስ ነገር አርቀ ከመውረዱ እንዴት እንደለመንኳት እኮ በር ላይ አልገባ ብለኝ አልቆየሁባችሁም። በር ልከፍት ነው ብዬ
ይሄ ልቤ እዚህ ጋር ማለት ነው እንደዚህ ይመታል። አልቻልኩም፣ ወላሂ ፈራሁ። እንዴ ሆስፒታል በጣም ጮሆ ነበር።
Okay።
ምን አለበት ቪዲዮ ያን ቀን ቪዲዮ መቅረጽ ሆስፒታል ውስጥ ቢቻል ብቀርጽ ደስ ይለኝ ነበር። ወደ ኋላ አስታውሰው ብዬ
የምር እንዴት እንደለመንኳት እኔ እፈራለሁ አልገባም ምናምን ስትል ቢያንስ በቃ ጥላው በረድ ስል ትሄጃለሽ ምናምን ነገር ብዬ ነው ያስገባኋት።
እኔ እኮ ስቆይብኝ እኮ በቃ ምናምን ነገር ብዬ ልወጣ ነበር።
ደህና ነው፣ ተሽሎታል፣ እያገገመ ነው ማለት ነው። እንግዲህ
ይቅርታ አድርጎልኝ
ይቅርታ ባብለዋል። እንግዲህ ያው ፈኪዬም ባትኖርም እንግዲህ ቤቷ ከትላንትና ማታ ጀምሮ አምጥታ ከሆስፒታል ወጥቶ የተንከባከበችው ነበር ማለት ነው። ቪዲዮ ላይ አልተገኘችም። እንግዲህ እኛም አለን።
እነሱ ራሱ
ደህና ነው፣ ተሽሎታል፣ እያገገመ ነው።
እናንተን ያው ቀና ብዬ
ኧረ አይገባም።
አመሰግናለሁ።
ለጓደኝነትማ ግድ እኮ ነው። ጓደኛችን አይደል እንዴ አሚሮ?
እንዴ።
ያ ሰላም ሳንላችሁን የጀመርነው እንግዲህ እንዳጋጣሚ ሆኖ ማለት ነው። ግን አሚሮዬ ደህና ነው፣ ተሽሎታል፣ እግዚአብሔር ይመስገን እያገገመ ነው ያለው ማለት ነው። እናንተም እስቲ comment ላይ ምግብ ብላ፣ ራስህን ጠብቅ እያላችሁ comment አድርጉለት። እንደምታዩት በጣም ሰውነቱ እየከሳ ነው።
አዎ።
ይሄ ደግሞ እኛን እያስቸገረን ያለውና ቤተሰቦች እናንተን ይሰማችኋል ብዬ አስባለሁ። ተቆጡትኝ፣ ራሱን እንዲጠብቅ ራሱን እንዲንከባከብ ማለት ነው። ተመስገን ከነጁ ጋርም ሰላም ወርዷል። እንግዲህ በቀጣይ ደግሞ ደስ በሚል በፍቅር ያንም ጀምረውታል። ደስ
እንግዲህ ቀድሞ ነው እየሰማን አይደለም፣ መድኃኒቱን አግኝቷል መሰለኝ። ዋናው መድኃኒቱን አይደል?
ጤና አዳሙን አግኝቷል።
ጤና አዳሙን
እኛም ኃላፊነታችንን አስረክበናል። ተሽሎት ደግሞ በቀጣይ ደስ በሚል የፍቅር ቪዲዮ ይመጣሉ ብዬ አስባለሁ።
ትንሽ ቆይታ ትመጣለች። እስኪ ምን እንደምትላችሁ እናያለን።
ነበር ባለፈው።
ሰላም ሁኑልን ቤተሰቦቻችን፣ በጣም እንወዳችኋለን። አሚሮ ሰላም ትላችኋለህ ግን ቤተሰቦችን እንደው
አላወኩኝም ነበር በእኔ ቻናል እንደሆነ እየተቀረጸ የነበረው። ሰላም አለይኩም ውድ የአሚር፣ የፈኪ፣ የትሁት፣ የአስቺ፣ የእሷ
አይቻልም። ተው በቃ።
ቤተሰቦች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። ያው ትንሽ ልቤን አሞኝ ነበረ። አሁን በጣም ደህና ነኝ።
ምን ትንሽ እንደዚህ ሆነ?
ትንሽ ና ህመምን ካካበድሽው
ያው ስለማይናገር ነው እንጂ።
እንደዛ ሆኖ።
ይቅርታ፣ ለዛ ነበር የጠፋሁት። እንደዚህ መልሳለሁ ብዬ አልነበር የሚያሰብኩት። እንደውም ወንድሜ ራሱ እንትን ከፍቶ ነበረ፣ የቴሌግራም ቻናል በእኔ ስም ከፍቶ ነበር እና እሱንም ተቀላቀሉ። Group chat ም ተከፍቷል እና ሀሳብ አስተያየታችሁን በዚህ ከታች link በተቀመጠው group chat እየገባችሁ ያላችሁን አስተያየት በሙሉ አድርሱልኝ። በጣም ወዳችኋለሁ፣ ወላሂ በጣም አከብራችኋለሁ። ጓደኞቼ ይኑሩልኝ።
እኛ የምንወድሃለን ወይስ እኛ የራሳችንን እንናገራለን? አንቺ የራስሽን አስተላልፊ።
ቤተሰቦቼ ደህና ሁኑልኝ።
እኔ ማውራት አልቻልኩም። አሁን ደስ ብሎኛል።
ደስታሽን ንገሪያቸው።
Family፣ ቅድም የነበረውና አሁን የነበረው በጣም ልዩነት አለውና ሌላ ጊዜ በሰፊው ደስታ እንትን እላችኋለሁ። ማውራት አልቻልኩም። ደህና ሁኑ በቃ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።